ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የዕለቱን ዜናዎቻችን እናሰማችኋለን። የሶማሊያ ውጭ ጉዳይ ሚኒስትር ሀገሪቱ የኢትዮጵያ ወታደሮችን በሶማሊያ የአፍሪካ ህብረት ተልዕኮ ውስጥ ለማካተት እየሰራች መሆኗን ገለጸ። የሶማሊያ ምክትል ውጭ ጉዳይ ሚኒስትር አሊ ኦመር ባልካድ ኢትዮጵያ በሶማሊያ የአፍሪካ ህብረት ተልዕኮ ውስጥ እንድትሳተፍ ትልቁ እንቅፋት የነበረው ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የባህር በር መግባቢያ ስምምነት ነበር ብለዋል። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ እና የኢፌድሪ ጠቅላይ ሚኒስትር አብይ አህመድ በቅርቡ ያደረጉትን ውይይት ተከትሎ የተበላሸውን ዲፕሎማሲያዊ ግንኙነት ወደ ነበረበት ለመመለስ ሁለቱ ሀገራት ተስማምቷል ብለዋል። ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የባህር በር መግባቢያ ስምምነትን ተከትሎ በሶማሊያና በኢትዮጵያ መካከል ውጥረት ተፈጥሮ እንደነበር ይታወሳል። ከዚህ ቀደም ሶማሊያ የኢትዮጵያ ወታደሮችን ለሰላም ማስከበር ተልዕኮ እንደማትፈልግም ገልጻ ነበር። የኢትዮጵያና የሶማሊያ መሪዎች በቱርክዬ ፕሬዝደንት አሸምጋይነት ስምምነት ላይ ከደረሱ በኋላ ሶማሊያ የኢትዮጵያ ወታደሮችን ለሰላም ማስከበር አልፈልግም ብላ የያዘችውን አቋም ቀይራለች። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ከቀናት በፊት ኢትዮጵያን ጎብኝቷል። ኢትዮጵያም በቅርቡ አምባሳደሯን በሶማሊያ ትሾማለች ተብሎ እንደሚጠበቅና ሶማሊያም በቅርቡ አምባሳደሯን ስራ እንደምታስጀምር ሚኒስትሩ ተናግረዋል። በሰላሌ ደራ ወረዳ ከተለያዩ ቀበሌዎች በጽንፈኛ የፋኖ ታጣቂዎች የተፈናቀሉ ነዋሪዎች የህይወት አድን ሰብአዊ እርዳታ እንደሚያስፈልጋቸው ምንጮች ገለጹ። በሺዎች የሚቆጠሩ ነዋሪዎች ከደራ ወረዳ ቀበሌዎች ተፈናቅሎ የጀማ ወንዝ ሸለቆን ጨምሮ በተለያዩ ቦታዎች ተጠልሎ ይገኛሉ። ለእነዚህ ወገኖች የሰብአዊ እርዳታ እንደሚያስፈልጋቸውም ተናግረዋል። በጽንፈኛ ታጣቂዎቹ ጥቃትና መንገዶች መዘጋታቸው የሰብአዊ እርዳታን ወደ ህዝቡ ማድረስ አለመቻሉን ምንጮች ገልጿል። የኦሮሚያ ክልላዊ መንግስት እንዲሁም የሰብአዊ እርዳታ ድርጅቶች እርዳታ እንዲያደርጉ ጠይቀዋል። በትግራይ ክልል መቀሌ ከተማ በሰሜን ኢትዮጵያ ጦርነት ወቅት የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ የሚጠይቅ ሰልፍ ተደረገ። ሰልፉ ለተከታታይ ቀናት እየተደረገ መሆኑን አስተባባሪዎች ገልጿል። የሰሜን ኢትዮጵያ ጦርነትን ተከትሎ ከጦርነቱ በፊት በትግራይ ክልል ስር የነበሩ የተለያዩ ቦታዎች በአማራ ክልል ኃይሎችና በኤርትራ ወታደሮች ተይዟል። በዚህም ከመኖሪያ ቀያቸው የተፈናቀሉ በርካታ ሰዎች እስካሁን አልተመለሱም ተብሏል። ተፈናቃዮች በአፋጣኝ ወደ ቀያቸው መመለስ ባለመቻላቸው ለከፍተኛ ችግር መጋለጣቸውን ነው የሚገልጹት። በመጨረሻም በአሜሪካ ካሊፎርኒያ ሎስ አንጀለስ አካባቢ ያሉ የእሳት አደጋ ተከላካዮች የተከሰተውን ሰደድ እሳት ለመቆጣጠር ብርቱ ጥረት እያደረጉ መሆኑ ተገልጿል። የአየር ትንበያ ባለሙያዎች በተለይ በሰሜን ምዕራብ ሎስ አንጀለስ ያለው አደገኛ ንፋስ እሳትን ሊያሰራጭ እንደሚችል አስጠንቅቋል። እስከ 70 miles በሰዓት የሚፈጥን ንፋስ እሳቱን እንዳያባብስ ጥረት እየተደረገ ነው። የሎስ አንጀለስ ነዋሪዎች አቧራና አመድን ለማስወገድ ቤት ውስጥ እንዲቆዩ ተነግሯቸዋል። ሁለት ትላልቅና ሁለት ትናንሽ የእሳት ክስተቶች ቃጠሎን ቀጥለዋል። ትልቁ ፓሊሴድስ እሳት ከ23,000 ሄክታር በላይ ያወደመ ሲሆን 14% በቁጥጥር ስር ውሏል። በቃጠሎው ቢያንስ 24 ሰዎች ሲሞቱ 23 ሌሎች ደግሞ ጠፍተዋል። መኖሪያቸውን ለቆ እንዲወጡ ትዕዛዝ ተሰጥቷል። ተመልካቾች፣ ከኦሮሚያ ሚዲያ ኔትወርክ የዕለቱ ዜናዎቻችን የእስካሁኑ ነበሩ።